ኦ ጤና ይሃብሌ፣ ጤና ይስጥልኝ። ለማስታወስ ያህል መሰረታዊ ቁጥሮች የሚባሉት፣ የግዕዝ መሰረታዊ ቁጥሮች የሚባሉት ከባለፈው ቪዲዮ የወሰድኩት ነው። እኒህ ናቸው። በቃ ከ1 እስከ ስንት ያሉት? እስከ 1 እስከ 10,000 ያሉት፣ እስከ እልፍ። አሐዱ፣ ክልኤቱ፣ ሠለስቱ፣ አርባዕቱ፣ ኀምስቱ፣ ስድስቱ፣ ሰብዓቱ፣ ሰመንቱ፣ ተስዓቱ፣ ይቅርታ፣ ተስዓቱ፣ 10፣ 20፣ 30፣ 40፣ 50፣ 60፣ 80፣ 60፣ ይቅርታ፣ 70፣ 80፣ 90፣ 100፣ እልፍ። እነዚህ ናቸው። እልፍ፣ ምእት፣ ተስዓ፣ 80፣ 70፣ 60፣ 50፣ 40፣ 30፣ 20፣ 10፣ ተስዓቱ፣ ሰመንቱ፣ ሰመንቱ፣ ሰብዓቱ፣ ስድስቱ፣ ኀምስቱ፣ አርባዕቱ፣ ሠለስቱ፣ ክልኤቱ፣ አሐዱ። አሁን ከቀኝ ወደ ግራ ነው የመጣሁት። አሐዱ፣ ክልኤቱ፣ ሠለስቱ፣ አርባዕቱ፣ ኀምስቱ፣ ስድስቱ፣ ሰብዓቱ፣ ሰመንቱ፣ ተስዓቱ፣ 10፣ 20፣ 30፣ 40፣ 50፣ 60፣ 70፣ 80፣ 90፣ 100፣ እልፍ። እነዚህ ናቸው መሰረታዊ ቁጥሮች የሚባሉት ማለት ነው። ስለዚህ በውእቶሙ መሰረታዊ ቀመራተ ልሳነ ግዕዝ እፎ ንዌልጦ እምነ ቀመረ ዐረቢ ኀበ ቀመራተ ልሳነ ግዕዝ፣ ከአረበኛ ወደ ግዕዙ እንዴት እንቀይረዋለን የሚለውን እናያለን ማለት ነው። አሳያችኋለሁ። እሱ ግልጽ ነው። ኦኬ፣ እንቀጥል። በጣም አሪፍ። ለምሳሌ ያህል ለምሳሌ ወልጡ ቀመራተ ልሳነ ግዕዝ፣ ቀመራተ ልሳነ ግዕዝ። አሁን እነዚህን ደግሞ እንግዲህ ምንድነው? ቀመራተ ልሳነ ግዕዝ ወልጡ ዘይተልዉ ቀመራተ ዐረቢ ኀበ ቀመራተ ግዕዝ ነው የምንለው። ስለዚህ ወልጡ ዘይተልዉ፣ ዘይተልዉ አኃዛተ ዐረቢ ኀበ አኃዛተ ግዕዝ። ግዕዝ ግልጽ ነው። ወደ ግዕዝ ቀይሩ። ከአረበኛ ወደ ግዕዝ ቀይሩ። ለምሳሌ ምሳሌ 1፣ 2፣ 3፣ 123። 123ን ስንቀይረው አሁን ከትንሹ ልነሳላችሁ። 123 ስንቀይረው እንዴት ነው የምንለው? 100 የራሱ ቁጥር አለው፣ 20ም የራሱ ቁጥር አለው፣ 3ም እንደዚሁ አለው። ስለዚህ ምንድን ነው የምናደርገው? 100 ትላላችሁ። 100 መተንተን፣ ግልጽ ነው። መተንተን አለብን። መጀመሪያ በሁለት በሁለት ይከፈላል፣ ከቀኝ ወደ ግራ። አንድ እቺ ብቻዋን ስለሆነ ብቻዋን ትቀመጣለች። ስለዚህ 100 ሲደመር ምን እንላለን ማለት ነው? 23 እንለዋለን። ትንሽ ሲሆን፣ እሺ፣ ትንሽ ሲሆን እንደዚህ ነው የምናደርገው። ስለዚህ አሁን ምንድነው የምናደርገው? እኩል ይሆናል፣ 100 የራሱ ምልክት አለ። 100 መደመር ማለት ወ ለማለት ነው። እቺ ወ ተብላ ነው መደመሯ፣ ወ እና ለማለት ነው፣ ወ። ስለዚህ 20፣ 20ም የራሱ ምልክት አለ እንደዚህ፣ ከዛ 23 እንደዚህ ይሆናል ማለት ነው። ግልጽ ነው። እንደዚህ ይሆናል ማለት ነው። ስለዚህ 123 ይሆናል ማለት ነው። ይህ ሲነበብ ዋሕድ ምእት ማለት እንችላለን። ዋሕድ ምእት፣ ዋሕድ ምእት ወይም ምእት ዝም ብለን ምእት 20 ወሠለስቱ፣ ወሠለስቱ። ይቅርታ፣ ለማስተማር ስለሆነ አንዳንዴ ስጽፍ ሌላ ልጠቀም እችላለሁ። እሺ፣ ለምሳሌ 20 ሲል እንደዚህ ነው የሚሆነው። ስለ ቸኮልኩ እንትን ስላልኩት ነው። 23 እንደዚህ ነው የሚሆነው። 23። ዋሕድ ምእት 123 ይሆናል ማለት ነው። ይሄ በቃ ግልጽ ነው። 123 ማለት 123 ማለት ነው። 123 ማለት ባጭሩ ግልጽ ነው። Okay፣ ሌላ ደግሞ ለምሳሌ በዛ እናድርገው፣ ቁጥሩን እንጨምረው። ለምሳሌ አንድ፣ ሁለት፣ ሶስት፣ አራት ላድርገው። ይሄ ደግሞ በሁለት በሁለት ይከፈላል ብያችኋለሁ። ሁለት ሁለት እንደዚህ ነው የምንከፍለው። ያ ማለት አሁን ምን ማለት ነው? እዚህ አንድ አለ። በሁለት በሁለት ይከፈላል። 1234 አይደለ? 12 ትላላችሁ፣ የራሱ ምልክት ስላለ ስለምንጽፍለት 12 ሲባዛ በ100 ሲደመር 34 ነው የምንለው። 34። Okay፣ እቺ ምልክት የራሷ አላት። እቺ ምልክት 12 ትመጣለች። 10 የራሷ አንድ ማለት 10 ናት። ሁለት ደግሞ እንደዚህ አድርገን እንጽፋታለን። በጣም አሪፍ። ሲባዛ የሚለውን ቀጥታ ምልክቱን ነው የምጽፍለት። እሺ፣ ግልጽ ነው አይደል? ምክንያቱም ይህ ማባዛት ያደረኩት ይሄ ማለት ምን ማለት ነው? 12 100 ማለት ነው አይደለ? ሲደመር 34 አይደለ? 34። እስኪ 12 100። ስለዚህ 100ን እንጽፋለን ማለት ነው። እንድቻ አድርገን ሀዛ ምን 34 34 እንድቻ አድርገን እንጽፋለን። በቃ በቃ ይሄ ነው። ይሄ ማለት አሁን 12 ምዕት 34 ማለት ነው። ይሄ ማለት 12 12 ምዕት 12 ምዕት 30 ወ4፣ 4፣ 34 ተብሎ ይነበባል ማለት ነው። ግልጽ ነው። Okay፣ በጣም አሪፍ፣ በጣም አሪፍ። ስለዚህ ይህን ይመስላል። ከበድ እያደረግነው እንሄዳለን በነገራችን ላይ። Okay፣ አሁን ደግሞ አምስት ሲሆንስ? Okay፣ ደግሞ አምስት እናድርጋቸው። ያ ማለት አንድ ልቀይረው። እሺ፣ በነጩ ላድርገው እስኪ ደግሞ። ያ ማለት አንድ፣ አንድ፣ ሁለት፣ ሶስት፣ አራት፣ አምስት ሲሆን እንዴት ይሆናል? እስኪ እንይ ደግሞ። በስንት እንከፍላለን ያልኳችሁ? በሁለት በሁለት መጀመሪያ አንድ፣ ሁለት፣ ሶስት፣ ከቀኝ ወደ ግራ ማለት ነው። ግልጽ ነው። ከቀኝ ወደ ግራ ወደዚህ ይከፈላል። Look፣ ወደዚህ ከቀኝ ወደ ግራ ማለት ወደዚህ ነው። Okay, so ምን እናደርጋለን? አንድ ሲባዛ በስንት? ከዚህ ይሄን ዜሮ ብናደርግ አንድ፣ ሁለት፣ ሶስት፣ አራት፣ አራት ዜሮ ያለው ማለት ነው። ሲባዛ በ10,000 ይሆናል ማለት ነው። ወደ እልፍ ገባ። ሲደመር እንላለን። Okay፣ 12፣ 23፣ ይቅርታ፣ 23 ሲባዛ በስንት? 23 ሆነ ማለት ይሄ ቀሪው ዜሮ ይሞላል። አንድ ሁለት ሲባዛ በ100 ነው ማለት ባለ ሁለት ዜሮ ያለው ይሆናል ማለት ነው። ሲደመር አንድ ሁለት 43 ማለት 45፣ sorry፣ 45 ይሆናል ማለት ነው። Okay፣ ይሄ ማለት እኩል ይሆናል ምንድን ነው የሚሆነው? ይሄ ማለት ይሄ 10,000 ይሆናል አይደለ? 10,000 አይሆንም? ሲደመር 23 100 አይሆንም? ሲደመር 45 ይሆናል ማለት ነው ይሄኛው ሲመጣ። Okay፣ አሁን ለመቀየር በጣም አመቸንን ማለት ነው። Okay, so እዚህ በኋላ ይህን እልፍ እንላለን ማለት ነው። እልፍ፣ እልፍ የራሱ ምልክት አለው። እልፍ እንደዚህ ይሆናል። ግልጽ ነው። እልፍ፣ እልፍ 23፣ 23 ይላል አይደል? እቺ 23 እሷን ለማምጣት ከሆነ 23 ምዕት ይሆናል ማለት ነው። 23 ምዕት። ከዛስ 45 የሚለውስ የራሱ ምልክት አለው። 40 ወአምስቱ ይሆናል ማለት ነው። እንደዚህ ተደርጎ ግልጽ ነው አይደል? በቃ በቃ ሌላ ምንም ታሪክ የለውም። Okay፣ ትንሽ ከበድ ላድርገው ደግሞ አሁን ለምሳሌ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት ላድርጋቸው። አንድ ጨመርንበት ማለት ነው። አንድ፣ ሁለት፣ ሶስት፣ በሁለት በሁለት ይከፈላል። Okay፣ አሁን ይሄ 12 ሲባዛ በስንት ይሆናል? ቀሪው ዜሮ ሲሆን 1 2 3 4፣ ባለ አራት ዜሮ ይሆናል ማለት ነው። 0 0 0። Okay፣ ሲደመር፣ እሺ፣ አሁን 34 እንላለን ደግሞ። 34 ሲባዛ በስንት? ባለ ሁለት ዜሮ ባለው 1 2 0 ስንሞላቸው 5 እና 0 በመቶ ነው የሚሆን ማለት ነው። ሲደመር እዛ 56ን እንደምራለን ማለት ነው። ግልጽ ነው። Okay, yeah, right. So ይህ ምን ይሆናል? ይሄ ማለት 12 እዛ አራት ዜሮ መጨመር ነው አይደል እንዴ? ሲደመር 34 እንልና ስንት ማምጣት? ሁለት ዜሮ ያለውን ሲደመር 50 ስንት? 56። Yes, right. Okay። ስለዚህ ስንት እልፍ ይሆናል? ይሄ አሰርቱ 12,000 ነው አይደለ? አይደለ? ስለዚህ 12 ከሆነ እልፍ አለው የራሱ ምልክት ማለት ነው። Okay፣ 12፣ 12 ማለት ይሄ ነው። 12፣ 12 ማለት እኮ 10 እና 2 ነው። ስለዚህ 12፣ 12 እልፍ እንላለን። እልፍ የራሱ ምልክት እንደዚህ ያለው ብያችኋለሁ። እልፍ እቺ ወ ማለት ናት እንግዲህ። ስንት እዛ 30 ስንት? 34፣ 34፣ 34፣ 34 ምዕት እንላለን እንድቻ አድርገን። ከዛስ 50 ቀለለ እኮ፣ 50 ወ ስድስቱ ማለት ነው። 56ቱ በቃ 56ቱ ግልጽ ነው። Okay፣ እንደዚህ አድርገን እንሰራለን ማለት ነው። አግኝታችሁኛል? Okay፣ በጣም አሪፍ፣ በጣም አሪፍ። ስድስት ምናልባት እንትን እንዳትላችሁ ጌ ናት። እሺ፣ ጌን ጽፎ እንደዚህ ማድረግ ነው። እሺ፣ በፍጥነት ስለምጽፈው ነው። Okay፣ እስኪ አሁን ደግሞ አንድ እንጨምርበት። ለምሳሌ 12፣ 1 2 3 4 5 6 7 ይሁን ለምሳሌ። So ስራችን ምንድነው? መቀየር ወደ በሁለት በሁለት እንደዚህ ይተርፋል ወደዛ ማለት ነው። Okay፣ በጣም አሪፍ። ስለዚህ ምንድነው የምናደርገው? አንድ ሲባዛ 1 2 3 4 5 6 ስንት 6 ዜሮ ባለው 1 ሚሊዮን ማለት ነው። 6 ዜሮ ያለው ሲደመር እንላለን አይደለ? አይደል እንዴ? Okay፣ ከዛ 23፣ 23ን እንጽፍና ስንት ዜሮ ባለው? አንድ አራት ዜሮ ባለው ሲባዛ በዚህ፣ ግልጽ ነው። Okay፣ ሲደመር እንላለን። Okay፣ 45ን እንጽፍና፣ 45ን እንጽፍና ሲባዛ በስንት እንላለን ማለት ነው። ሲባዛ በስንት? በመቶ እናደርገዋለን ማለት ነው። ሲደመር፣ okay፣ 67፣ 67ን እንደምራለን ማለት ነው። Okay, so ይሄ ማለት ስንት ማለት ነው? Yes, ይሄ ማለት ስንት ማለት ነው? 1 ሚሊዮን አይደለም የሚሆነው? 1 ሚሊዮን ማለት ነው አይደል? 1 ሚሊዮን። Okay፣ ሲደመር 23 ከዛ 4 0 4 0 ሲደመር 45 0 0 ሲደመር 67 ነው የምንለው ማለት ነው። Okay, yeah, right. በጣም አሪፍ፣ በጣም አሪፍ። ስለዚህ እንደዚህ እንቀይራለን። እንቀጥል። Okay፣ ስለዚህ ምን ይሆናል እዚህ ላይ? እዚህ በኋላ ይቅርታችን ልቀይራትና እንደዚህ እናደርጋለን። እቺ ምን ትሆናለች? እቺ የራሷ ምልክት አላት ማለት ነው። ግልጽ ነው። ይሄ እንደዚሁ ላይ የራሱ ምልክት አለው ማለት ነው። እልፍ ይሆናል። መቶ መቶን እንጽፍና ከዛ የራሱ ምልክት ማን ይመጣል? ባለ አራት ዜሮ እልፍ እልፍ የተያያዙት ማለት ነው። ሁለቱ እንድች የተያያዙት ይመጣሉ። እንደዚህ ምዕት እልፍ ይሆናል ማለት ነው። ግልጽ ነው። እንደዚህ ይሆናል። ከዛ 23ን እንጽፋለን። ሲቀይር በቃ እንደዚህ ነው። 23 ተዛስ አራት ዜሮ ያለው ማን ነው? እልፍ ብለን የለ? እልፍ ይሆናል ማለት ነው። አያችሁት አይደል? እንደዚህ ይሆናል። እልፍ አያ መቶ እልፍ ከዛ 23 እልፍ። እሺ፣ አእላፋት እያልን እናነባዋለን። እሱ ችግር የለውም። Okay፣ ከዛ 45 ይመጣል። 45፣ 45 ምን መቶ ማለት ነው።
45 100 ይመጣል ማለት ነው። ከዛ ምን ይመጣል? 67። 60 የራሱ ምልክት አለው አይደል? እንዲች እናድርገን። 67 አይደለ? G እንደዚህ ይሆናል ማለት ነው። ግን ሲቀየር በቃ ይሄ ነው። ይሄ ማለት ይሄ ስንት ነው? 1 ሚሊዮን ነው። ስንት ነው? 1,023,000 አይደለም፣ 1,234,567 ሲቀየር ወደ ግዕዝ ቁጥር ይሄ ነው። በቃ ይሄ ቁጥር ማለት 1,234,567 ማለት ነው። ይሄ ሲቀየር ግልጽ ነው። Okay፣ በግዕዙ እናነበው ካልን ደግሞ ስለዚህ ስናነበው በጣም ቀላል ነው፣ ችግር የለውም። አሁን እዛው ላይ ባለው እናነበው ብል ይቺ ምንድን ናት? 100 ናት አይደል? ስለዚህ ምዕት እልፍ ነው አይደል? ምዕት እልፍ እላለሁ ማለት ነው። ምዕት እልፍ 23,04567 ይሆናል። 67 ይሆናል ማለት ነው። ወይ ግልጽ ነው አይደል? በዚህ ማንበብ እንችላለን። ወይም ደግሞ አእላፋት እንለዋለን። 1 ሚሊዮን ከሆነ አእላፋት ነው የምንለው። ይሄ አእላፋት ይባላል። ዋሕድ አእላፋት ለመሄድ እንችላለን። ስለዚህ አንድን ጽፈን አእላፋት ማለት እንችላለን። ባጭሩ አእላፋት 2304567 ይሆናል ማለት ነው። ግልጽ ነው። በብዙ አይነት መልኩ ማንበብ እንችላለን፣ ችግር የለውም። Okay፣ ስለዚህ ይህን ይመስላል ማለት ነው። ይህን መጻፍ ካስፈለገ ልጽፍላችሁ እችላለሁ፣ ግን ጻፉት እናንተ። ምዕት፣ ዋሕድ ምዕት ማለት ነው። ምዕት እልፍ 123,04567 ይሆናል ማለት ነው ሲነበብ። አንደኛ አነባበቡ ይሄ ነው። Okay፣ ሁለተኛ አነባበብ ደግሞ አእላፋት፣ ዋሕድ አእላፋት እንደማለት ነው። ይችን ብንጽፋት ማለት ነው። ግልጽ ነው። ዋሕድ አእላፋት 23,04500፣ 23,04567 ይሆናል ማለት ነው። እንቀጥላለን። እጅግ አመሰግናለሁ። ጥቀ እሴብሐክሙ። ለጊዜው የአክለነ በዝንቱ።